ጉራ ስለምታረግ፣ ሽቶ ስለምትቀባ ይጠላሃል። ጥላቻውን ተዋውን። በቃ እንደ ወንድ፣ man to man፣ እንደ ወንድ፣ ወንዶች ያላችሁ እናውራ። እንደ ወንድ እናንተ እኔ ቦታ ሁናችሁ ይሄ ነገር ቢፈጠርብህ ምንድን ነው የምታደርገው? ወላሂ ፈጣሪ ምስክሬ ነው። 10 ዓመቴ ነው መንሱር እዚህ ሀገር፣ የትኬት ብር የለኝም፣ እባክህን ከዚህ ሀገር ትኬት ቆርጣ አስወጣኝ ያለ ሰው አለ። አሜሪካ የሚኖር 10 ዓመት የኖረ ሰው። የሆነ ነገራችሁ አንዴ ከተበላሸ እዛ ሀገር ላይ እኮ ኢትዮጵያ ውስጥ ብከስር ለአንድ ዓመት መክሰሬን ሳላሳውቅ እንዲሁ ጽድት እያልኩ እየሳቅኩ ለአንድ ዓመት የሆነ ቦታ እየኖርኩ መኖር እችላለሁ። ካልቻልክ በረንዳ ነው የምትወጣው። የሚያይልህ ሰው የለም። እኔ እኮ ኢንዶኔዥያ ሂጄ የአንድ ዓመት የቤት ክራይ ከፍዬ እምበላውን አጥቼ በተከታታይ ኢንዶሚ ለ3 ወር ምናልባት የ2 ወር ወይ የ3 ወር ሊከፍልልህ ይችላል። የ3 ወር ሊከፍልልህ፣ እሱም ደግሰው ብታገኝ ነው ወንድም፣ እወቅ ይሄንን። አረብ ሀገር ያላችሁ፣ ዱባይ ያላችሁ፣ ምናልባት እናንተ life cycle ኣችሁ ጥሩ ሊሆን ይችላል። ብዙ ኢትዮጵያውያን ታገኛላችሁ። የ life system ኣችሁ ጥሩ ሊሆን ይችላል። ጓደኛ ይኖራችኋል፣ ዘመድ ይኖራችኋል። ችግር ቢፈጠር በቃ አልቻልክም አይደል መኖር፣ አዲስ አበባ ትመጣለህ፣ እናትህ ጋር ትገባለህ፣ ገጠርም ትሄዳለህ። ቢያንስ ማደሪያ አታጣም። አሜሪካ እኮ ነፍሴ ከተበላሸብህ እኮ ተበላሸብህ ነው። በረንዳ ነው የምትወጣው እኮ፣ ሱሰኛ ነው የምትሆነው። እዛ ሴት ቢፈጠርና አሁን አልሐምዱሊላህ እኔ አላህ ቅድም እንዳልኳችሁ ለአንድ እናት በንጹህ ልብ የሰጠዋት ያበላዋት ምግብ or ደግሞ ለአንድ እናት የገዛሁት ምጣድ የመጀመሪያ እንጀራ ጋግራ ከሸጠች በኋላ ባገኘችው ገንዘብ ደስ ብሏት የመረቀችኝ ምርቃት አልሐምዱሊላህ አላህ አድርሶልኝ ሊሆን ይችላል። ይሄንን ጉዳይ ወደ ራሳችሁ ወስዳችሁ እዩት። አሜሪካ ትኖራለህ፣ ይሄ ነገር ቢፈጠር እንዲህ ቢሆን ምንም ነገር ማድረግ አልችልም። Of course ግን እንደዚህ አይነት ነገር ህይወታችሁ ላይ ሊወጣ ይችላል፣ ሊያጋጥማችሁ ይችላል። እኔ አሁን አሜሪካ እንደዚህ ድሮ እንደዚህ ሆነ ነው የሚባለው። ግን አልሐምዱሊላህ tap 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 3000 ሰው tap tap please። አንዴ copy link፣ copy link ኡን፣ አንዴ copy link ኡን ሞቅ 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 አድርጉ። 10,000 ብር ሽልማት አለ። 10,000 ብር ሰደቃ አለ ዛሬ አልሐምዱሊላህ። በቃ ቢያንስ 500 500 ብር፣ 300 300 ብር፣ አንዳንድ ሺህ ብር የሚያስፈልጋችሁን ሰዎች ሰጣችኋለሁ። Tap tap copy link አንድ 1 ሚሊዮን ግባ tap tap ኡ፣ share 10,000 10,000 tap tap copy link። ስለዚህ ወንድም እህቶች ብዙ ብዙ ሰው ከጎኔ ሆኖ በቃ ተፈጥሯል አምላክን አመስግን ያሉኝ፣ በቃ ትክክል ነህ፣ ይሄ action ትክክል ነው ያሉ ብዙ ሰዎች አይቻሉ። በ comment ም የተወሰኑ ሰዎች ደግሞ እንዲሁ እንዲሁ ዝም ብሎ ለምን እዛ አልተዋረደም፣ ለምን እዚህ ተመልሶ መጣ፣ ለምን እዛ አልታሰረም የሚል ደግሞ አለ። ምንም እኮ አይጠቀምም፣ ወላሂ ምንም አይጠቅምም። እኔ እዚህ ብኖር ቲክቶክ ላይ ተቀብቼ ሽቶ ብነፋ ይሻላል። እውነቴን ነው የምነግርህ። እኔ ችግር ውስጥ ገብቼ ደስ ከሚልህ ምንም ላላረግልህ ይችላለሁ። ምንም ነገር ላልፈጥርልህ ይችላለሁ ህይወትህ ላይ። ግን ቢያንስ በቃ የሆነ ሰዓት ላይ ቲክቶክ ላይ መንሱርን አውቀው ነበር እኮ ትላለህ። Look የስንት ሰው ህይወት ተበላሽቷል። ቲክቶክ ላይ ያልወጣ፣ social media ላይ ያልወጣ የስንት ሰው ህይወት ተበላሽቷል። ወንድሞቼ እወቁ ይሄንን። እኔን ግን ፈጣሪ ረድቶኝ ቢያንስ ወደ ሀገሬ ተመልሻለሁ። This is chance። እኔ ቅድም እንዳልኳችሁ ከበጣም መጥፎ መጥፎ ነው የምመርጠው። መጥፎ የትኛው ነው መሰላችሁ? ሰው ያንተን ታሪክ ሰምቶ ወሬ አድርጎ ሲስቅብህ፣ ሰው ያንተን ታሪክ ሰምቶ ሲያዝን ምናምን። እኔ እኮ by the way አሜሪካ በሄድኩበት ሰዓት ይሄኛው አንደኛው part ባይሳካ በ refugee በጥገኝ በሆነ በሆነ ነገር አሜሪካ የመቅረት እድሌ እጅግ በጣም ሰፊ ነው። እናንተም ታውቃላችሁ አሜሪካ ያላችሁ ሰዎች። ግን በተአምር ለእኔ ያ ህይወት ሊሆን አይችልም። በቃ እኔ አገሬ ላይ ደስተኛ ነኝ።
ምንም አንተ አሁን ሀብታም ነኝ እላለሁ አይደለ? እኔ ላታምን ትችላለህ። እመንም አትመንም ኢትዮጵያን ግን እወደዋለሁ። ፖለቲካ አይደለም by the way ይሄ። አንዳንድ ሰው አይስማማውም። ውጭ ሀገር አይስማ። እኔ አሁን ኢንዶኔዥያ ሂድ ብትለኝ እስማማኛል። ኑሬ አውቃለሁ፣ ደስ ብሎኝ አውቃለሁ፣ ቸግሮኝም አውቃለሁ። እዛ ግን ከኢትዮጵያ መውጣት ደግሞ የማይፈልግ opportunity ያለው ስንት ነገር ማድረግ የሚችል ሰው አለ። ፈጣሪ ምስክሬ ነው። መቅረት አቅቶኝ እንዳይመስልህ። በምንም ውሰደው። ግን ትልቁ ነገር እኔ ከበጣም መጥፎ መጥፎን መርጬ መጥቻለሁ። አልሐምዱሊላህ። በህይወት ላይ አንዳንዴ እንደዚህ አይነት ነገሮች ሲፈጠሩ አንፍረድ ቸኩለን። ለምን አንተ ላይ ነገር ሊመጣ ይችላል። ብዙ ጊዜ ትክክል ነው ብለህ የምታደርጋቸው ጉዳዮች መጨረሻው መጥፎ ይሆናሉ። እኔ ነጋዴ ነኝ። ይብዛ ይነስም በ1,000 ብር ካፒታል የሚኖረኝ፣ 50 ብር ካፒታል የሚኖረኝ I'm a businessman whatever። አንተ ጉረኛ ነህ ምንም የለህም በለኝ፣ ምንም በልምል ግን ነጋዴ ነኝ። በምን አምናለሁ መሰለህ? ፈጣን ኪሳራ ትርፍ ነው ብዬ ነው የማስበው። ፈጣን ኪሳራ አንዳንድ ነገር አጋጥሞ አያውቅም። የሆነ ነገር አምጥተህ ያ ነገር ውስጥህን እየጎዳ ስጋህንም እየበላ መጨረሻ ላይ ግን የተሳሳትከው ነገር አለ። ስትነቃ ምን ሆንኩ ትላለህ። ከዛ ይመለሳል ሁሉም። በቢዝነስ ደግሞ ስትወስደው የሆነ ዕቃ አምጥተህ ረዥም ጊዜ አቆይቶ አክስሮህም ይለያል። ፈጣን ኪሳራ ግን ትርፍ ነው ማለት እኔ በህይወት principle ኤ ፈጣን ኪሳራ ለእኔ ትርፍ ነው። ፈጣን ኪሳራ ወዲያው ከስረህ የምታተርፈው ትርፍ ነው ብዬ ነው ታደርጋለህ። That's why በዚህ አጋጣሚ ይሄ ሰሞኑን የተፈጠረው ነገር ለእናንተ ትምህርት ሊሆናችሁ ይገባል። በተለይ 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 ውጭ አገር ጋር ያላችሁ ነገር በጣም ጥንቃቄ ይፈልጋል። አሜሪካ የምትኖሩ ወንድም እህቶቼ እጅግ በጣም እጅግ በጣም trust me፣ ወንድምህ አሜሪካ ሊኖር ይችላል። እሱ 1,000 2,000 ዶላር ሲልክልህ easily እየላከልህ እንዳልሆነ አንተ አይገባህም፣ እሱ ግን ይገባዋል። እኔ አንድ ታሪክ ልንገራችሁ፣ ስም አልጠራም። የሆነ አበሻ ምግብ ቤት ልገባ ገባው። እችን ልጅ ታውቃታለህ አለኝ አንዱ። አላውቃትም አልኩት። እሷም እያየችኝ ነበር። እንዲህ እኮ ታዋቂ gifter ነች አለኝ። Gifter በጣም አንበሳ የምታወርድ ምናምን ታዋቂ በቃ ብር አላት ምናምን የምትባል። ከዛ አንድ friend ኣችን መጣ። እሱ የ social media ሰው አይደለም፣ ከእሱ ጋር ይተዋወቃሉ። ሰላም ተባባሉ ምናምን ቁጭ አለ መጥቶ 1200 ብር 600 600 ብር አዋጥተው ቤት አብሮ ይኖራሉ። የዚህኛውን ወር 600 ብር ግን አልከፈለችም። አንበሳ ግን ቲክቶክ ላይ ታወርዳለች። ይሄም life አለ ልላችሁ ብዬ ነው። አንዳንዱ ደግሞ በጣም ብር እያገኘ አንበሳ የሚሰጠውም ፈጣሪ ምስክሬ ነው። Free money no free lunch ነው፣ no free lunch የሚሉት ነገር አላቸው። ምንም አይነት ነገር ያለ ገንዘብ የለም። 8 ሰዓት ስራ ሰርቶ life ን በጣም ከፍ ማድረግ አይቻልም አሜሪካ ውስጥ በጣም profession ካልሆንክ በስተቀር። የግድ ሁለት ስራ ነው የምትሰራው 16 ሰዓት። By the way መጠንቀቅ ያለባችሁ ወንድሞቼ፣ አሜሪካ የ8 ሰዓት ስራ ስትባል 8 ሰዓት ቁጭ ብለህ የምትሰራ ከሆነ ስምንቱን ሰዓት ቁጭ ብለህ ነው የምትሰራው። የሻይ ሰዓት ሊኖርህ ይችላል፣ የረፍት ሰዓት ሊኖርህ ይችላል። ግን ስምንቱን ሰዓት ቁመህ ነው ወይ ቁጭ ብለህ ነው። የተሰጠህ responsible እዛ አገር ላይ ከዛች ቦታ ላይ መነቃነቅ አትችልም። እንደገና ደግሞ ሌላ 8 ሰዓት እየጠበቀህ ነው ማለት ነው። ከዛ በኋላ ደግሞ drive አድርገህ ቤት ገብተህ ትዳር ላይኖርህ ይችላል። ትተኛለህ፣ ወዲያው ደግሞ ትነሳለህ፣ ወደ ስራ ትሄዳለህ። በጣም struggle ነው። በጣም struggle በቃ ከህይወት ጋር። እነሱ ምን አድርገዋል መሰለ? Opportunity ውን ከፍቶልሃል። በየቦታው በየሰፈሩ ስራ አለ። በፈለግከው አይነቱ መንገድ አሜሪካ ውስጥ ስራ ትሰራለህ። በሆነ ነገር create አድርገው ግን የሰጠውን ነገር ደግሞ ይቀበሉሃል። እኔ እኮ just በ normal ምንም ነገር ሳይኖረኝ ብድር ተበደር ይሉሃል ደውሎ። ይሄው እዚህ ያሉ ሰዎች ያውቃሉ። Credit ውሰድ ይሉሃል፣ ብድር ውሰድ ይሉ። አንዴ ብድር ውስጥ ስትገባ በቃ system ውስጥ ገብተሃል አንተ። By any means ከሆነ ቦታ ነገር የምታደርገውን ነገር በቃ ለዛች ክፍያ ስትል ትደክማለህ፣ ትሮጣለህ።
ትደክማለህ፣ ትሮጣለህ። Mostly በቃ የተወሰነ ውስን ሰዎች ካልሆኑ በስተቀር በተለይ ትዳር የሌላቸው ወንዶች፣ sorry to say that, life ኣቸው ከባድ ነው በጣም። የሚኖሩበት ኑሮ style ኡ በጣም ከባድ ነው። ለምን አንዴ ተመልሶ ምን አድርጎ ምናምን ቤቱ ራሱ በቃ miserable ነው። ትዳር ያላቸው እንኳ በሁለት መንገድ ስለሚያገኙ ቢያንስ እሷ ነገር ትሰራለች፣ ቤት ማጽዳትም ጊዜ የሆነ ነገር ብቻ ይኖራል፣ ደስ እያላቸው ይኖራሉ። Trust me። የአሜሪካ ትዳር ልንገራችሁ። አሜሪካ ያሉ ሴቶች ጸዳ ያለች ሴት ለማግባት ከፈለግ cook ማድረግ እንደምችል ካላወቀች አታገባህም። በቃ ወንድየው cook ማድረግ መቻል አለበት፣ passion ኑ መሆን አለበት። ለምን እንደ ኢትዮጵያ ቁጭ ብዬ አግብቼ እበላለሁ ካልክ አይሆንም። System ኡ ራሱ አይፈቅድልህም፣ አትችልም። ልጅ ደግሞ ከወለድክ ሚስት የሆነ ቦታ ትሄዳለች፣ አንተ free ከሆንክ ልጅ መጠበቅ መቻል አለብህ። እንግዳ ሲመጣ ምን ሲል በሆነ አጋጣሚ ነገር ቢፈጠር፣ እኔ የሆነ ቤት እንግድነት ሄድኩ። I'm sorry ግን እዚህ ውስጥ እየሰማኸኝ ከሆነ ወይ ደግሞ ባለቤቱ እየሰማሽኝ ከሆነ በጣም ይቅርታ። እሺ፣ ቤቱ ሄድኩኝ ምናምን፣ በቃ ጽድት ያለ ቤት አለው። አልሐምዱሊላህ ከተወሰነ ዓመት በፊት ጥሩ ቤት ገዝተዋል። 400 ሺህ ዶላር ምናምን ነው። አሁን ወደ 800 ሺህ፣ 1 ሚሊዮን ብር ምናምን ዶላር ያወጣለታል። ጥሩ በቃ የሚያምር ቤት ነው። ከዛ ሄድኩኝ። ሲሄድ ተደዋውሎ ምናምን እሷ ጽድት ብላ ጠበቀችው ማለት ነው። ልጅ አለ ገና የ3 ወር የ2 ወር ልጅ ቤት ውስጥ አለ። ከዛ ለባበሰችና "I'm sorry መንሱር፣ አንድ ጉዳይ ስላለኝ ነው በቃ" ምናምን ነገር ብላ ላጥ ብላ ሄደች። ጋሼ ልጅ ይዞ ምግቡንም እየሰራ እንትን ይለኛል። ምንድን ነው? ምን አይነት ነገር ነው? ደስ አላላትም የኔ መምጣት? Look፣ ደስ አላላትም ማለት ነው። በቃ ከራሴ ጋር ትግል ጀመርኩ እኔ። ከዛ ምን ላግዝ እኔ ምናምን፣ መንሱር አትጨናነቅ አለኝ። የአንተ መምጣት አንደኛ እሷ አታውቅም። አሁን ነው የደወልኩላት። ቀጠሮ ነበራት። በቃ እኔ ልጅ ዛሬ ልጅ እኔ ነኝ የሚይዘው፣ እሷ ስራ ስላላት ስራዋ ነው የምትሄደው። እኔ cook አድርጌ አበላሃለሁ አለኝ። እንደ ኢትዮጵያ እንዳታስበው አለኝ። ይሄ ማለት ወንድየው ልጅም ይጠብቃል፣ cook ም ያደርጋል። እንደዚህ ካላደረግ life ን አታጣጥመውም። አሜሪካ ላይ ባለውን ብለህ ካሰብክ cook ማድረግ passion ሊሆን ይገባል። Cook ማድረግ የማትችል የሆነ ምናምን ነገር ወንድ ከሆንክ አይፈልጉም ሴቶቹም። እውነቴን ነው የምነግርህ። ወላሂ እኔ kitchen ገብቼ አላውቅም። ከአንድም ሁለት የሚያጸዳልኝ፣ ልብሴን ምን ምን የሚያስተካክል፣ ምግብ ደግሞ ታማኝ የሆነ ሰው የሚያቀርብልኝ አለኝ። ብዙ ብር ደግሞ እንዳይመስልህ፣ just 6,000፣ 7,000፣ አስራ ምናምን ሺህ ብር ነው የምከፍለው ለዚህ ለሁለቱ። አሜሪካ ላይ አሁን 500 ዶላር ከፍለኸው፣ በየወር 500 ዶላር እየሰጠኸው፣ እዛው አንተ ጋር እየተቀመጠ እዛው እየኖረ 500 ዶላር ከፍለኸው ምግብ እያበሰለልህ የሚኖር ሰራተኛ የለም። ከዚህ በላይ ያገኛለ። ለምንድን ነው አንተ ጋር ሰራተኛ የሚሆነው? ስለዚህ ምን ልላችሁ ነው ወንድሞቼ፣ እኛ እንደምናስበው አሜሪካ ውስጥ ነገሮች በጣም አልጋ በአልጋ የሆነ ነገር እንዳይመስላችሁ። Never ever። Of course በጣም መማር የምትችልበት፣ መሻሻል የምትችልበት፣ ሰርተህ ደግሞ መለወጥ የምትችልበት ሁሉም ነገር በቃ የ life opportunity ያለው እዛ ሀገር ነው። ግን በሆነ አይነት ሁኔታ ግን ሳታቀው ወይ lazy ሆነ ወይ የሆነ ነገር ሆነ የ3 ወር ወይ የ6 ወር የ credit ጉዳይ ያለመክፈል፣ lazy መሆን፣ በአንድ ስራ ብቻ ምናምን ከተበላሸ ተበላሸ። Life ህን የማበላሸት እድልህ በጣም ሰፊ ነው። Life ህን የማስቀጠል እድልህን በጣም ሰፊ ነው። ጀግና ወንዶች ደግሞ አሉ። ሰርተው ቤት አጽድተው ጽድት አድርገው በቃ እንደዚህ አይነት ሰዎችም አሉ። አንድ ጓደኛዬ ምሳ ልጋብዝህ አለኝ። የት ነው የምትጋብዘኝ አልኩት። ቤት ማለት ባለትዳር ስላልሆነ፣ ባለትዳር አይደለህ አንተ? No, no, no፣ ባለትዳርማ አይደለሁም፣ ቤቴ አላመጣህም አለኝ። ቤቴ messy ሆኗል፣ ምን ሆኗል አለ። ብቻ እንግሊዝኛ ተጠቀመብኝ። እንዴት አልኩት። አልጋው ሳይነጠፍ ስንት ጊዜ ሆኗ አለኝ። ቤቱ ሳይጸዳ ስንት ጊዜ ሆኗ አለኝ። ሙቤ galuu barbaade ቤቱ ሳይጸዳ ስንት ጊዜ ሆኗ አለኝ። ምናምን ሳይሆን ስንት ጊዜ ሆኗ አለኝ። ይሄን የነገርኩህ ወንድሜ እያጣጣልኳቸው እንዳይመስልህ፣ እያንቋሸሽኳቸው አይደለም። ጀግኖች ናቸው። 10,000 ዶላር፣ 12,000 ዶላር፣ 15,000 ዶላር፣ 6 7,000 ዶላር simple ሹፌር ሆነህ ታገኛለህ። ይሄን 6 7,000 ዶላር ግን በየወሩ ደግሞ የምታወጣው አለ ማለት ነው። ከዛ ቤት ሊወስደኝ አልፈለገም፣ ሆቴል ጋበዘኝ። ይሄን የነገርኩ ጠንካራ ካልሆንክ፣ የስራ ተነሳሽነትህ ጣራ ካልደረሰ፣ በቃ ሰርቼ ተለውጬ አገሬ እገባለሁ ምናምን ነገር ብለህ ጀግና ነኝ አይነት ነገር ካልሆነ በስተቀር፣ ለዛ ነው እኔ ከ40 ዓመት በላይ የሆናችሁ ሰዎች አሜሪካ totally መሄድ እንዳታስብ። አሜሪካ ከ40 ዓመት በኋላ trust me እንዳታስበው። ለምን በለኝ፣ 40 ዓመት ሞልቶ እስከ 45 ዓመት ድረስ document ላይስተካከል፣ 20 ዓመት by the way document የሌላቸው ሰዎች አሉ። 15 10 ዓመት ፓስፖርት የሌላቸው ሰዎች አሉ። በቃ እድለኛ ከሆንክ 5 years, 10 years, you are lucky። 10 ዓመት፣ 50ኛው ዓመት ላይ ፓስፖርትን አግኝተህ ወደ ኢትዮጵያ ትመጣለህ። በ10 ዓመት ውስጥ ምን አይነት ነገር ነው እዚህ ጋር ልትሰራ የምትችለው ንገረኝ። 20 ዓመት፣ 25 ዓመት፣ 30 ዓመት ከሆነ ግን አንደኛ ጉልበት አለ። መማር ከፈለግ እየተማርክ ትሰራለህ። በነገራችን ላይ በጣም የገረመኝ ሬስቶራንቶች፣ የአበሻ ሬስቶራንቶች ስትሄዱ ወጣት ልጃገረድ 25፣ 20 ምናምኖችን ታያላችሁ። እነሱ ትምህርታቸውን እየተማሩ ካፌ ደግሞ ያስተናግዳሉ። Half day ይሰራሉ፣ ከ half day ደግሞ ትምህርታቸውን ይማራሉ። አሜሪካ መሄድ የሚፈልግ ሰው ሴትም ሆንሽ ወንድ ከ40 ዓመት በላይ ከሆንሽ trust me እድሉ እንኳ ቢኖርሽ አትሂጂ። ከ40 ዓመት በታች እና ምን ልላችሁ ፈልጌ ነው፣ በ20 ዓመት mortgage ልትጨርስ ትችላለህ፣ የቤት ባለቤት ትሆናለህ። የዛሬ 10 እና 15 ዓመት በ100,000፣ በ200፣ በ300 ሺህ ዶላር፣ 300 ሺህ ዶላር ቤት ሲባል ወንድሞቼ 30 ሺህ ዶላር ካለ ወይ 40 ሺህ ዶላር ካለ የ300 የ400 ሺህ ዶላር ቤት መግዛት ትችላለህ ነፍሴ። ከዛ በኋላ ግን በየወሩ እንደምንም እየቀጠቀጥክ ሰርተህ mortgage ን እየከፈልክ ከዚህ በኋላ።